ኑሮዬ ይበቃኛል ማለት ስራዬ ይበቃኛል ማለት አይደለም። በመጠን መኖር ማለት ምን ማለት እንደሆነ ሊገባን ያስፈልጋል። በመጠን መኖር ማለት ጥረትን፣ ሐሳብን፣ ራዕይን፣ እቅድን፣ ትጋትን፣ excellence ን ማሳነስ ማለት አይደለም። በመሰረቱ ኑሮዬ ይበቃኛል እንጂ ኑሯቸው ይበቃቸዋል አይደለም። እንደ ክርስቲያን መጣር አለብን። እንደ ክርስቲያን መስራት አለብን። እንደ ክርስቲያን መትጋት አለብን። ማግኘትም አለብን። ኑሮዬ ይበቃኛል ግን ምን ማለት እንደሆነ በደንብ እንረዳው። በመጠን መኖር ማለት ምን ማለት እንደሆነ እንረዳ። ይሄ ኑሮ የሚባለው ነገር ወገኖቼ ባሰፋችሁት ቁጥር እየተለጠጠ እየተለጠጠ መሄድ ነው። በዛ ጎዳና ላይ የምትሄዱ፣ በቃ ሀብታም የመሆን ጉጉት ያላችሁና እየጨመራችሁ እየጨመራችሁ መሄድ የምትፈልጉ ሰዎች አንድ ነገር ልንገራችሁ፣ መቆሚያ የለው። በጣም ብዙ ሚሊዮነሮች በድህነት ስሜት እየተሰቃዩ እንደሚኖሩ ብነግራችሁ በጣም ደስ ይላል። ምክንያቱም ከእነሱ በላይ ስላሉ። አይሞላም፣ አይጠረቃም። Bottomless pit ነው። ኑሮዬ ይበቃኛል ማለት ወገኖቼ በመጠን መኖር ማለት ነው። ኑሮ የሚባለውን ነገር አትሰፋትም፣ አትንቦላቀቃትም ብሎ መያዝ፣ ግን ብዙ እየሰሩ በገዛ እጅ እየደከሙ ሌሎችን መርዳት ነው፣ በጎ ማድረግ ነው። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ እኛም ደግሞ ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ይልቁንም እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ ሊረዱ፣ ሊያካፍሉ፣ በበጎም ስራ ሁሉ ባለጠጎች ሊሆኑ የተዘጋጁ እንዲሆኑ ምከራቸው ይላል አንደኛ ጢሞቴዎስ ምዕራፍ 6።